ሰላም ሰላም፣ እንዴት ናችሁ? የሀገሬ ልጆች ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ዛሬ የመጣሁት በርዕሴ ላይ እንደምታዩት በማንኛውም ሁኔታ ብትሆኑ ትምህርት አትናቁ፣ ተማሩ። ይሄ ልልበት የቻልኩበት ምክንያት ዛሬ ላይ በሰው ሀገር ላይ ሆኜ ይሄን ዩቲዩብ ስከፍትና የተለያዩ social media ዎች መጠቀም ስፈልግ ብዙ ነገሮች እንደሚገሉኝ ይሰማኛል። ይሄን ያልኩበት ምክንያት 10ኛ ክፍል ስወድቅ ውጤት አልመጣ ብሎ ወደ prep ሳልፍ የምማረው ካክስቴ፣ ይቅርታ፣ ካክስቴ ልጅ ጋር ነበር እና መንግስት አጋጣሚ ሆኖ ወደ ሙያና ቴክኒክ መደበኝ። ሙያና ቴክኒክ ለመማር ጀመርኩ። አጋጣሚ ሆኖ የወጣ እጣ ነበር፣ ትመርጣላችሁ አምስት ትምህርቶች። እንደ አጋጣሚ ሆኖ ለእኔ auto mechanic ነበረ የደረሰኝ እና ያንን auto mechanic እማራለሁ ብዬ በቃ በጉጉት ግግም ስል የአክስቴ ልጅ እንዴት ሴት ሆነሽ auto mechanic ትማሪያለሽ? አንቺ ሞተር ልትገጥሚ ልትፈቺ ነው? እንዴት ትችያለሽ? ሴት ነሽ በዛ ላይ አለኝ። በእርግጥ ለእኔ ክፉ አስቦ አይደለም፣ መልካም አስቦ ነው። የተሻለ እንድማር ስለፈለገ ነው። እሺ ብዬ auto mechanic ወደ IT ከቀየርኩ ማለት ነው። IT እየተማርኩ እያለ መምህራችን የተወሰነ ሶፍትዌር ያሳየን ነበረ እንደጀመርን አካባቢ እና ያንን የተወሰነ ሶፍትዌር ያሳየንና ይሄንን ባሳየኋችሁ መልኩ ስሩት ብሎ ኮምፒውተር ለሁለት ለሶስት አንድ ኮምፒውተር ሰጥቶን ይሄዳል ማለት ነው። ወጥቶ በር ላይ ይገተራል እና ያንን ለመስራት እኛ እንፍጨረጨራለን ምናምን። በዛ ላይ እኔ የገባሁት አለ ፍላጎቴ ነው። ብዙ ነገር እንሳሳታለን። ከዛ ሲመለስ ልክ እንዳሳየን አይነት ነገሮች ሰርተን ካላገኘ እናንተ ደደቦች፣ ደደብ ባትሆኑ መች ትመጡ ነበረ? የእናንተ ጓደኞች እኮ ዛሬ prep ናቸው ይጀመር ማለት ነው። ከዛ አንደኛ አለፍላጎቴ ነው IT የገባሁት። ሁለተኛ ደግሞ መምህሩ እንኳን ሊያበረታታን እንኳን የትምህርት ፍቅር ሊያነሳሳን ይቅርና ትምህርቱን እንድጠላ more ገፋፋኝ ማለት ነው። በእርግጥ ጎበዝ የምባል ተማሪ አልነበርኩም። መካከለኛ ከሚባሉት ተማሪዎች ጎን ነበርኩኝ። ያው እኔም በሞራል ትንሽ ድክም አልኩኝ። ጓደኞቼ ወደ prep ሲያልፉ እኔ ወደ prep አለማለፌ፣ ምክንያቱም እኔ 10ን የወሰድኩት 2002 ነው በኢትዮጵያ አቆጣጠር ዓመተ ምህረት፣ ይቅርታ ለአማርኛ ስህተቴ። የዛን ጊዜ ማለፊያ ሁለት ነጥብ ወደ prep ማለፊያ 2.4 ነበር መሰለኝ ባልሳሳት፣ 2.4፣ 2.2 ብቻ ለሴቶች እንደዚህ መሰለኝ። ከኔ ጋር 10ኛ ክፍል የወሰዳችሁ ሚኒስትሪ ማትሪክ ካላችሁ አርሙኝ። 2002 ላይ በተለይ የወሰዳችሁ፣ ምክንያቱም ማለፊያ 2.2 መሰለኝ የነበረው፣ እርግጠኛ አይደለሁም፣ ረሳሁት። እድሜም እየነጎደ ስለሆነ እና እኔ ያመጣሁት አናቷ ላይ ሁለት ነበረች፣ 2 ነጥብ። ስለዚህ ወደ prep የሚያስገባ ውጤት አልነበረኝም። ያለው ውጤት ሊያስገባኝ የሚችለው የነበረው ወደ ቴክኒክ ነበረ። ቴክኒክም መማር የፈለኩትን እና ፍላጎቴ በጣም እንትን motivate ሆኜ ልሰራው የነበረው እንትን ነበረ፣ auto mechanic። ያ ደግሞ በአጎቴ፣ ባክስቴ፣ ይቅርታ አሁንም ደገምኩት፣ ባክስቴ ልጅ ግፊት ምክንያት ወደ IT ቀየርኩ። በዚህ አጋጣሚ የአክስቴ ልጅ በጣም ላመሰግነው እወዳለሁ። እዚህ ላለሁበት ደረጃ የሚያደረሰኝ በሱ ጥረት ነው። ብዙዎችም አሉ እዚህ እንድደርስ ስላደረጉኝ። ያው በአረብ ሀገርም ብኖርም እዚህም ቦታ እንድደርስና ሰርቼ ራሴን መለወጥ እንድችል ያደረጉኝ ብዙ ሰዎች አሉ። ጊዜና ሰዓቱ ሲደርስ ሁሉም በአካልም አቅርቤ ወይም እንደዚሁ ስም እየጠቀስኩ ላመሰግናቸው እወዳለሁ። ምክንያቱም ከእግዚአብሔር በታች ብዙ አስተዋጽኦ ያደረጉልኝ ሰዎች ስላሉ ማለት ነው። እና ምን ልላችሁ ፈልጌ ነው፣ በየትኛውም በተጨናነቀ ባልተመቻቸ ሁኔታ ብትሆኑ ትምህርታችሁን ለመማር ለራሳችሁ ነው። እውቀት ለራስ ነው። አሁን ነው እሱም የአክስቴ ልጅም ይለኝ ነበረ፣ ኧረ ይቆጭሻል በኋላ ተማሪ፣ ለራስሽ ነው የምትማሪው ይለኝ ነበር። እና ትምህርት እውቀት ለራስ ነው። በየትኛውም ሁኔታ ብትሆኑ እውቀትን አትጥሉ፣ ለማወቅ ጣሩ። ባልተመቻቸም ሁኔታ ብትሆኑ፣ በእርግጥ ኢትዮጵያ ላይ ውስጥ ሆኖ ወይም የትኛውም ቦታ ሆኖ የተመቻቸ ኑሮ የለም። ግን ባለን ነገር ላይ እግዚአብሔርን እያመሰገንን ራሳችንን መለወጥ እንችላለን። በዛ ላይ ምንም አይነት ፍራቻ አትፍሩ። የተወሰነ ናውሌጁ ካላችሁ ዩቲዩብ ክፈቱ። የራሳችሁ አሪፍ idea ካለ እንደዚህ የማየት እንትኑ የመታየት እድሉ ሰፊ ይሆናል ማለት ነው። በእርግጥ እኔ ብዙ idea ዎች ባለሁበት ቦታ ብዙም የተመቻቸ ነገር የለውም። እንደምታውቁት በተለይ የማዳም ቅመሞች ታውቁታላችሁ። የተመቻቸ ኑሮ እየኖርን አይደለም ያለነው። ያው ራሳችንን ለመለወጥ እስካለን ድረስ ራሳችንን ዝቅ አድርገን ነው የምንሰራው። የምንፈልግበት ቦታ ሄደን ሰዓት አግኝተን እንደዚህ ቪዲዮ ቁጭ ብለን ለመስራት ይከብዳል፣ አይመችም። በዛ ላይ የራሳችን ድካም አለ። ሲደመር ደግሞ ወደ ውጭ መውጣቱ አንዳንድ ቤት በተለይ ደግሞ በጣም አስቸጋሪ ነው። Even ተፈቅዶልን ራሱ ወደ ውጭ የምንወጣ ልጆች የለንም። እግዚአብሔር ይመስገን እኔ እድለኛ ሆኜ የመውጣት chance ኡ አለኝ። የመዘዋወር ከቦታ ቦታ የመውጣት እድሉ አለኝ። እግዚአብሔር ይመስገን፣ እግዚአብሔርን አላማርረውም። መቼም እኛ የሰው ልጆች ተመስገንን አናቅም። ብዙ ጊዜ የተሰጠንን ሳይሆን የምናመሰግነው የጎደለንን ነው ስናማርር የምንኖረውና እግዚአብሔር ይመስገን። ብዙ አመታትን ኖሬያለሁ አረብ ሀገር፣ የተጎዳሁት ነገር የለም። እግዚአብሔር ይመስገን። የደረሰብኝም ይሄ ነው የምለው ነገር የለኝም። ክብሩ ይስፋ ለመድኃኔዓለም፣ ክብሩን ይውሰድልኝ የድንግል ማርያም ልጅ። እና ምርጦችዬ እወቁ፣ ተማሩ። ቴክኖሎጂ ነው አሁን ወቅቱ የቴክኖሎጂ ነው። ቲክቶክ በሉት፣ ዩቲዩብ በሉት፣ ሌላ ቴሌግራም፣ ኢንስታግራም። ቴሌግራም እንኳ ብዙ እውቀት አያስፈልገውም። በእርግጥ እንደዚህ ሀሳብ share ለመደራረግ ምናምን ጠቃሚ ነው። ኢንስታግራም እነዚህ አይነት ነገሮችን ለመጠቀም አውቀን መገኘት አለብን። Even በዚህ በአረብ ሀገር ላይ እንኳ እንደ ፊሊፒኒዎች ስራ ብንሰራም በተለይ በነጮች ላይ ተፈላጊነት የለንም። ለምን እንደው ታውቃላችሁ? ቋንቋ ስለማንችል ማለት ነው። ቋንቋውን ስለማንችል አሁን ብዛት ስራ ሰርተው አይደለም ፊሊፒኒዎች ጥሩ ደሞዝ እየተከፈላቸው የሚሰሩት። የሚያገኙት ደሞዝ የትየለሌ ነው። ግን የምንሰራው የእኛ ይበልጣል። ይሄ ምንድነው? ቋንቋ አለመቻላችን፣ የእኛ ሀገር መንግስት ስለኛ አለመጨነቁ። ምክንያቱም አንድ ፊሊፒኒ ብትሞት የፊሊፒኒ መንግስት በየትም ወርዶ በየትም ወጥቶ ይከራከርላታል። የእኛ መንግስት ግን እንኳን አይደለም ወጥቶ ወርዶ ሊከራከርልን ይቅርና ደግ አረጋችሁ፣ even ኤምባሲዎቻችን ደግ አረጋችሁ፣ በራሳችሁ ጥፋት ነው፣ እኛን አያገባንም የሚባሉ ነገሮች አሉ። Even በፓስፖርት ለማሳደስ ስትሄዱ እንኳ እንዴት እንዴት እንደሚያደርጋቸው መድኃኔዓለም ይወቅ።
የሰውነት ባህሪ እንኳ የላቸውም። በተለይ መግባባት ካልቻላችሁ፣ ቀልጣፋ ካልሆናችሁ፣ የሆነ ፈዘዝ ነገር ካላችሁ በቃ ከእነሱ በላይ ሰው ያለ አይመስላቸውም። ሰው በአምሳሉ የተፈጠረ አይመስላቸውም እና በጣም ከባድ ነው። ምን ልላችሁ ብዬ ነው፣ መቼም ምክርና ቡጢ ለሰጪው ቀላል ነው ይባላል እና ብዙ መካሪ በየቦታው ቢኖርም እኔ የተሰማኝን ነው። ምክንያቱም ይህን ዩቲዩብ ብዬ ስጀምር ብዙ ነገሮችን miss ስላደረግኩኝ ነው። ምንድነው ማድረግ ስላልቻልኩ አሁን ልክ edit ማድረግ፣ ከቦታ ቦታ ቪዲዮ የተቆራረጡ ቪዲዮዎችን ቆርጦ አንድ ላይ መቀጣጠል፣ ያን IT ብማር ኖሮ ዛሬ ያገለግለኝ ነበር። አንድ ሁለት ጥሩ መምህራን ቢኖሩ፣ በዛን ወቅት ጥሩ መምህር ቢሆን ኖሮ ምናልባትም ያንን ትምህርት አላቋርጥም ነበረ። አንድ አስተማሪዎቻችንም ችግር አለባቸው። የሚከፈላቸውም በእርግጥ ደሞዝ ዝቅተኛ ነበር በወቅቱ። አሁን እንኳን እግዚአብሔር ይመስገን ተሻሽሎላቸዋል። ያም ተደማምሮ ይመስለኛል motivate ሆነው ተማሪን ለመቅረጽ፣ እውቀት ለማስጨበጥ የማይሯሯጡ የነበሩት። ሁሉንም ማለት አይደለም፣ ሁሉንም ማለት አይደለም። አንዳንዶቹ even አሁን በዚህ አጋጣሚ የምታየው ከሆነ የ ICT አስተማሪ የነበርክ እንደ ያንን ትምህርት እንዳልማር አድርገኸኛል ማለት እወዳለሁ። ተወቃሽ ነህ። ታሪክ ይወቅሳል እና ዘመናት አልፈዋል። በእርግጥ ዘመናትን አልፈዋል። ሊኖርም ላይኖርም ይችላል። ልታየውም ላታየውም ትችላለህ። በዚህ አጋጣሚ ያው ልጥቀስ ብዬ ነው፣ ስም አልጠቅስም። ግን የተማርኩበትን አካባቢ ትምህርት ቤት መጥቀስ እችል ነበረ፣ ግን ይሄም አስፈላጊ መስሎ አልታየኝም። ለማንኛውም ውድ የኢትዮጵያ ልጆች ባላችሁበት ሰላማችሁ ይብዛ። እስኪ ከዚህ በላይ የምታውቁ ካላችሁ አግዙኝ። Edit እንዴት እንደሚደረግ አስተምሩኝ። ኦንላይን ላይ ያለ በተለያዩ መንገዶች ለመማር ዝግጁ ነኝ። በተለይ የሱፍ አፕ የሚባለው ልጅ በዚህ ጋር አጋጣሚ አድረሱልኝ የምታውቁት ሰዎች ካላችሁ የእሱን ምንድን ነው app ኦችን መጠቀም እፈልጋለሁ። እንዴት መማር እፈልጋለሁ፣ ወይም መገናኘት ከልጁ ጋር እፈልጋለሁ። ዱባይ በተለይ ካለህ፣ እኔ ዱባይ ስለምኖር ካለህ ባገኝህ ደስ ይለኛል። መልእክቴን share እያደረጋችሁ አድርሱልኝ። ምክንያቱም እንዴት edit እንደሚደረግ ያስተምራል ሲሉ በተለያዩ ዩቲዩቦች ስለሰማሁ ማግኘት እንደምፈልግና እንዴት edit እንደሚደረግ እንዲያሳየኝ ስል በዚሁ አጋጣሚ መልእክቴን አስተላልፋለሁ። እንዲሁም ሌላ የተለየ ነገር አለን እኛ ማሳየት እንችላለን የምትሉ ልጆችም ካላችሁ comment ስር አስቀምጡልኝ። ከዛ በኋላ በውስጥ መስመር እንገናኛለን። ሀሳብ share እንደራረጋለን። የምታውቁትን ታሳውቁኛላችሁ፣ የማውቀውን አሳውቃችኋለሁ። በተለይ የማዳም ቅመሞች እዚሁ አካባቢ በዱባይ የምትኖሩ እርስ በራሳችን እንረዳዳ እላለሁ። ሰላማችሁ በያላችሁበት ይብዛልኝ። ኢትዮጵያ ሀገራችንን ሰላም ያድርግልን። ከጫፍ ጫፍ ከመጣባት መከራና ሰቆቃ ይሰውርልን። ከመጣባት ፈተና ሁሉ ጸርታ እንደ ልባችን ደርሰን የምንመለስባት ሀገራችን ትሆንልን። ሀገራችን ናፍቃን እንድንሄድ ቤተሰብ እንድናይ አድርገን። የእናቶችን እንባ ሀዘን አያሳየን መድኃኔዓለም። በቃችሁ ይበለን። ሰላም ሁኑልኝ ውዶቼ። አመሰግናለሁ። ባላችሁበት ሰላማችሁ ይብዛ። Bye bye።